ሌሊት 6 ሰዓት ወጣ ትሄዳለች። የት ነው የምትሄጂ ስንላት ግብረ ሰዶም የሚፈጽሙትን መጥቼ ልመጣ ነው ነው የምትለን እኛን። ሌሊት ፒያሳ ትሄዳለች። ገንዘብ ለመብላት ማታረገው ማትወጣው ዳገት ማትወጣው ቁልቁለት የለም። በቃ እህተ ማርያም ማለት ገንዘባቸው ለመብላት ምንድን ነው ያደረገው? ለምን ደፈርክ እንደዚህ ብላ እሷ ጠርታ ስታናግረው መንፈሱ ነው አላት።
ሰላም ሰላም፣ እንዴት ነው ወንድሜ? ደህና ነው ወይ? እኔ በሚዲያ አይቼ ነው የደወልኩልህ። በላቸው ነው ስምህ። አይቼ እዛ ላይ ደወልኩልህ interview ስትደረግ። እስኪ ወንድሜ ስምህንና የት እንዳለ ምን እንደነበርክ ግለጽልኝ።
እሺ እናታችን፣ እኔ በላቸው አለም የተገኘ እባላለሁ። ያለሁት እዚሁ አዲስ አበባ ነው። ያው እህተ ማርያም ጋር በጎዳና ህይወት 7 አመት 6 አመት ነበርኩ። በበረንዳ ህይወት መጣ ልቀይራችሁ ኑ ቤት እየተከራየው ላኑራችሁ፣ ምግቡን እሰጣችኋለሁ፣ ስራ አስጀምራችኋለሁ በማለት ወደ ቤቷ አማኑኤል ቤተክርስቲያን የሚባል አካባቢ ነበር። ወደ ቤቷ ወስዳን ነበር ብዙ አድርጋን ከጓደኞቻችን ጋር። ከነዛ መሀል እኔን ነጥቃ አንተን እፈልግሃለሁ፣ ከኔ ጋር ቁመህ ታገለግላለህ፣ ባጃጅም እገዛልሃለሁ፣ ቤትም እገዛልሃለሁ፣ ሁሉን ነገር አደርግልሃለሁ ብላ እዛው አስቀረችኝ። ለካ ይህን ያህል አመት 5 6 አመት ያቆየችኝ ልትጫወትብኝና በስጋዬም በነፍሴም ተጫውታብኝ የአጋንንት ማስፈሪያ ልታደርገኝ ነው። ነገ ዛሬ በማለት ልጆችን ትምህርት ቤት እንደዚህ ወስደህ አስተምርልኝ፣ እንደዚህ በማለት ይህን እገዛልሃለሁ፣ ይህን አደርግልሃለሁ በማለት ወስዳኝ ነው። እሷንም እንደዚህ ማውቃት። ያው ብዙዎቹ በሃይማኖት ትክክል ናት እያሉ ይገባሉ። እኔን ግን የወሰደች ምንድን ነው ና ልቀይርህ፣ ተቸግራል፣ ተራቁተሃል፣ ተርበሃል፣ ተጠምተሃል፣ ከዚህ ከጓዳና ህይወት ምንም አትሰራም በሚል ነው የወሰደችኝ። እሷን ማውቃት በዚህ ነው።
የሚገርም ነው። ከጎዳና ነው ተነስተህ ወደዛ የሄድክ? ራሷ መታ ነው ወሰደች ወይ አንተ ነው የሄድክ ፈልገሃት?
ራሷ መጣ። ራሷ አማኑኤል ያ ባሌ 40 ነው ብላ ቤተ ክርስቲያን ድረስ መጣ ነው የወሰደችን። አማኑኤል መጣ።
አማኑኤል ምንድን ነው? ቤተ ክርስቲያን ውስጥ ነው ወይስ እዛው አካባቢ ነው አማኑኤል የሚባል?
ከእሷ ቤት ቅርብ ነው። እሷ ቤት ተሻግሮ ነው። በምንተኛው እዛ ነበር። ውጭ ምንተኛ ሸራ ምናምን ወጥረ ምንተኛው እዛ ነው። ሸራ ወጥረን ምንተኛው እዛ ነው። መጣ ነው ለካ አሁን ሲገባኝ ልትለምንብን ነው የወሰደችን። እኛን ከወሰደች በኋላ ደግሞ ብዙ ሰዎችን ጥሩ አለችን። 600 ሰው ረዳለሁ ብላ 600 ሰው መዝግባ ከውጭ ያሉት ሁሉ ኤርትራውያኖች ሳይቀሩ አሜሪካን፣ እንግሊዝ ሀገር፣ ካናዳ፣ ስዊዘርላንድ ሁሉንም የእርዳታ ያደረኩ ያችን interview እንደዚህ እያደረገች እኛን ለቃ ለቃ የእኛን ፎቶ ለቃ እርዱኝ ልረዳቸው ነው እያለች ነው። አንድ እንጀራ ለሰባት እያበላችን ነገ ዛሬ እያለች የተጫወተችብን ገንዘብ መለመኛ አድርጋን ማለት ነው። በእኛ ስም ነው ገንዘብ ለምን አሁን ዳቦ ቤቱንም የከፈተችው የ10 ሚሊዮን ብር፣ ሆቴሉንም አስራ ምናምን ሚሊዮን የከፈተችው በእኛ ስም ነግዳ ነው። የልጆቿ አንድም ሁለት መኪና 6 6 ሚሊዮን ብር የገዛችላቸው በእኛ ስም የነገደችው ገንዘብ ነው። እሷ ከእንግሊዝ ሀገር ስትመጣ የሀገሩ ሰው እንኳን ፓስፖርት ቆርጦ ነው የላካት። አንድ ገንዘብ አልነበራትም። አጣዛ እብድ ነበረች። እንደ እብድ ነበር የምትጫወተው። አሁን እዚያ ያሉ ሲደውሉ እብድ ነበረች። ያ ሁሉ እዚህ ገብታ ነው በእኛ ስም ነግዳ ይህ ሁሉ ነገር የከፈተችው እናታችን።
የሚገርም ነው በጣም። ስንት ነበራችሁ ከጎዳና መታሷ እናንተ ስትወስድ? ከአንተ ጋር ስንት ልጆች ነበሩ?
ከእኔ ጋር ስድስት ሰባት ነበር። ግን እኛ ከሄድን በኋላ እየሰበሰባቸው አምጡ ሌላ ምረዳው ሰው አለ ብላ 600 ሰው መዘገበች። ጎዳና ያለውን እኛ እየዞርን ልትረዱ ነው ብለናል። መኪና መደበች። በሙሉ 600 ሰው መዘገበችና አንድ እንጀራ ለሰባት ነበር ብታበላል። አንድ እንጀራ ለሰባት ለካ መለመኛ ነው። ፎቶዋችሁን ሁሉ አምጡ እየተነሳችሁ ፎቶ እያለች ፎቶዋችን ሁሉ እየወሰደች ጉርድ ፎቶአችንን ካሜራ ሁላ interview ሁላ አድርጋ ውጭ የለቀቀችኝ interview ሁላ ብትገቡ የተዋህዶ ልጆችን ፍለጋ የሚል እንትን አላት፣ የራሷን ቻናል አላት። እዛ ላይ ሁላ እኔ ለቃኛለች interview እያደረገች ምንድን ነው የምትለው? Interview ስትደረጉ እያለቀሳችሁ ተርበናል፣ ተጠምተናል፣ ተቸግረናል፣ አግዙን እያላችሁ አልቅሱ እና በራሳችሁ account ነው የሚገባላችሁ ብላ ነበር መጀመሪያ የወሰደችን። ከዛ በኋላ ምናለች? በራሳችሁ account አይገባም በእኔ account ይገባና እሰጣችኋለሁ እያለች ያም አንድ እንጀራ ለሰባት የምታበላውን ከሆነ ጊዜ በኋላ አቋረጠችው። ለምና ለምና የምትፈልገውን ገንዘብ ስታገኝ እንደዚህ አድርጋ ነው የወሰደችን። አሁንም ምንድነው ምንም ነገር ሳትሰጠኝ ነው እኔም ወደኋላ እመጣበታለሁ። እዛ ያሉት በቃ ትክክለኛ የያዘችው ሰይጣን ነው የምታመልከው። ብዙ ነገሮቿን ሳይ በቃ እንደማይሆን አውቄው ወጣሁኝ። በጣም በሰው ነው የምትጫወተው። አብሶ በኤርትራውያኖች እንዳለ የምትጫወትባቸው ገንዘባቸው ሙሽልቅ አድርጋ እየበላች መውጫ መግቢያ አጥተው እሷ ቤት ይኸው ሰፍረው ይገኛሉ። የት ይሄዱ?
ፓስፖርታቸው ላይ ተቃጥሎባቸዋል ትላለች። መታወቂያ እንኳ የሀገሪቷ በኢትዮጵያ መታወቂያ እንዳያወጡ ንግስተ ነገስት እህተ ማርያም ዘኢትዮጵያ የሚል ማዕተብ አላት። በእሱ እየረገጠች ነው ለእነሱ መታወቂያ የምትሰጣቸው። ለእነዚህ ኤርትራውያኖች ይሄ መታወቂያ አይጠቅማቸው። ነገ የህግ አካል ቢይዛቸው እሷ ህግ የለውማ፣ ማዕተቧ እንትን የለውም፣ ምንም ነገር የለውም። እንደዛ እያደረገች የምትጫወትባቸው ማን ይድረስላቸው? ገንዘባቸውን ሁሉ ጭፍጭፍ አድርጋ በልታ፣ ግማሾች በቤቷ ይገኛሉ፣ ግማሾች ደግሞ ወጥተው ደግሞ ወደ ሌላ ሀገር ይሄዱም አሉ።
እሺ፣ ምንድን ነው እዚህ ላይ እኛ እንግዲህ ፍትህ ከሁሉ የሚል ፕሮጀክት አለን። እንደዚህ አይነት የሚሰራ በደልን እያጋለጥ ወደ ህግ የሚቀርብ ወደ ህግ እናቀርባለን። በሽማግሌ የሚፈታ በሽማግሌ፣ ልጆች፣ እናቶች በቤተሰብ ውስጥ እየገባን አንዳንድ ነገር እንሰራለን። እና ደግሞ እኛ ይገርምሃል የጎዳና ልጆች ላይ ነው እኔ ብዙ ጊዜ የሰራውና በጣም የምንወዳቸው ጨዋዎች፣ በጣም ሰው አክባሪዎች ናቸውና በአንዳንድ ችግር ሆኖ ነው ወደ ውጭ የወጡ እንጂ ልክ እንደ ልጆቻቸው ወይ እንደ ልጆቻችን ሰው ናቸው። እንዲያውም አንተ ቆንጅዬ ልጅ የምታምር ወጣት ነህና ያ አንዳንድ ሰው እንደዚህ ጨካኖች አሉ፣ ከሁሉ መንፈስ ያለበት እንደሱ አይነት አንዳንድ ሚዲያ ላይ እናያታለን እና በጣም በጣም ጨካን ናት። በጣም ያው ሰይጣን ሁል ጊዜ ጨካን ነው። መጽሐፍ ቅዱስ ምን ይላል? እኔ ህይወት ልሆንላችሁ ነው የመጣው ይላል። ሰይጣን ግን ሊገል ሊያርድ ይላል ጌታ ኢየሱስ ክርስቶስ ሲናገርና እሷ በጣም ጨካን ናት እናያለን አንዳንዴና እኔ ደግሞ የገረመኝ ሰው መከተሏን፣ እሷን እንዴት ይከተሏታልና በዚህ አንዳንድ ጊዜ በጣም ነው የምንናደድ። እና አሁን የምጠይቅ የምፈልግ እዛ ቤት ውስጥ ስንት ነው ያደረግ? 6 ዓመት?
6 ዓመት፣ አዎ፣ 6 ዓመት።
እሺ፣ 6 ዓመት ምንድን ነው ያየህ? እስኪ ያየኸውን ነገር አጠር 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 አድርገህ ንገረን።
ምንድነው ያየሁትኝ? መጀመሪያ ላይ እስከ 4 ዓመት ድረስ ምንም ነገር አታደርግም። ይሄ እንትኗ ነው የምትጠራው፣ አጋንንት ነው የምትቀልበው ነው። ምንድነው የምታደርገው? ዶሮ ስጨፋ፣ በግ ስጨፋ ምንድነው ይህ ሁሉ ነገር የሚደረግ እንዴ? ለእኔም ባጃጅ እገዛላለሁ ብለሽ እስከ ዛሬ ድረስ አቆየሽኝ፣ ከጎዳና ላይ አንስተሽኝ፣ ተጫውተሽብኝ፣ እንደዚህ አድርገሽኝ፣ ምን ይሻላል? በቃ ልውጣ። እንደዚህ ከሆነ ዶሮስ ምትጨፊ በግስ ምትጨፊለት ለዚህ አውሬ ምንድን ነው ምናምን ብዬ ስላት፣ አይ አይደለም ለልጆቼ ነው፣ ልጆቼ ስላማራቸው በግም ዶሮ ስላማራቸው ለልጆቼ መጨፋት ፈልጌ ነው፣ ለልጆቼ ነው እያለች ነው የምታደርገው። ከዛ ያየሁት እኔ ምንድን ነው ህጻናቶች ሁሉ ሲደፈሩ ዝም እንዳለች፣ አንድ ወንድ ሰባት ሴት ደፍሮ ዝም እንዳለች፣ አንዱ ሁለት ደፍሮ ዝም እንዳለች፣ ለህግ አሳልፋ አትሰጥም። እነዚህ የሚሆነው ምንድን ነው? ህዝብ ላይ ነው እንደዚህ የምትጫወተው፣ በጣም ህዝብ ላይ ማለት ነው። ይህን ሁሉ ነገር ጉድ ሳይ በቃ ይሄ ይቅርብኝ፣ አንቺ አትርጂ፣ እንዲያው ይህን ያህል ዓመት ቆይቼ ከዚህ በኋላ ትረዳኛለች ብዬ ተስፋም አላደርግም። ተስፋ ማድረገው እግዚአብሔርን ነው። መጀመሪያም እግዚአብሔርን ተስፋ አድርጌ ነው እረዳሃለሁ ብላ የወሰደችኝ። ምንም አታደርጊልኝም፣ ጎዳና ላይ ልውደቅ ብዬ ወጥቼ ጎዳና ላይ ነው የወደቅኩትኝ። በቃ እኔ እዛ ያሉትን ሁሉ ነገርኳቸው። እንደኔ ጎዳና ላይ ብትወድቁ ይሻላችኋል፣ እዛ የአውሬ ቀለብ ከምትሆኑ ዘንዶ ነው የምትቀልበው እሷ ምንም ነገር የላትም። ማርያም ተገለጸችልኝ እያለች መልእክት እያለች የምትናገረው አንዳንድ የመጽሐፍ ቅዱስ ቃሎችን ከኛ እየወሰደች ነው። አንድም ነገር የምታውቀው ነገር የላትም። ከአባቶች ስር ብታድግና ትምህርት መጽሐፍ ቅዱስ ገልጻ ብታነብማ ብዙ ነገር ታውቅ ነበር። ምንም ብዙ ነገር አታውቅም። ህዝብ ልጨርስ የአጋንንት ውርስ አላት። በቃ ሻንቂት ናት፣ ላይዋ ላይ ያለችው ሻንቂት መንፈስ ናት። በቃ ሴት አጋንንት ናት ላይዋ ላይ ያለችው። በዚህ ነው ጭርስ የምታደርጋቸው።
ምንድን ነው ሻንቂ ማለት? ምንድን ነው ሻንቂ?
ሻንቂት ማለት እሷ ናት የምትለን እንግዲህ እኛ እናውቃትም። ከወገቧ በታች ፈረስ ከወገቧ በላይ ሰው ናት። ሴት አጋንንት ናት ያለች ነው የምትለው የሆነ አንድ ማህበርተኛዋ ሰው ላይ ግን እላይዋ ላይ የሚያለች ይች ናት እያስተኛች መንፈስ ነው የምትጠራው። በቃ ቀን ሙሉ መንፈስ። ከዛ ደግሞ ወደ ሰው ደግሞ ትወረውራለች። ሙሉ ለሙሉ መንፈስ ነው የምትጠራው።
የሚገርማል። እንትን ሰምቼ ነበርኩ በአንተ interview ላይ ሌሊት ተነስታ ትወጣለች የሚል ሰምቼ፣ ምንድን ነው እሱ? ሌሊት ሌሊት ወዴት ነው የምትሄድ? ምንድንስ ታደርጋለች? ከማን ጋር ነው የምትወጣ? አንተ ሂደህ ታውቃለህ ከእሷ ጋር?
ከእሷ ጋር ሂጄ አላውቅም። ምንድነው የምትለን? እኛ እዛ ቤት ጠባቂ ነን። ሌሊት ስትወጣ ግብረ ሰዶም የሚፈጽሙት ወዴት ወዴት አካባቢ ነው ያሉት ብላ መጀመሪያ ጎዳና ላይ ያሉ ልጆች ጠየቀች። ወደ ፒያሳ ያሉ ልጆች ወደ ፒያሳ ጊዮርጊስ አካባቢ እንደዚህ አይነት ቦታ ይባላል፣ እኛ ግን በአይናችን አይተን አናውቅም ሲሏት በቃ እየሄድኩ እመታዋለሁ እኔ ማታ ማታ ብላ ከዛ በኋላ ከትንሽ ጊዜ በኋላ ከዛ ከመንፈሱ ጋር እና እሷ ሆነው በመኪናቸው አድርገው ሌሊት 6 ሰዓት ወጣ ትሄዳለች። የት ነው የምትሄጂው ስንላት ግብረ ሰዶም የሚፈጽሙትን መትቼ ልመጣ ነው ነው የምትለን እኛን። ሌሊት ፒያሳ ትሄዳለች።
ስትመለስ ደግሞ እንዴት ነው አገልግሎት ስንላት መትቸው መጣው በመቋሚያ፣ ትንሽዬ መቋሚያ አለች የምትይዛት፣ በዚህ መቋሚያ መትቸው መጣው ግብረ ሰዶም የሚፈጽመውን በዓይንሽ አይተሽው? አዎ ተያይተን ፊት ለፊት መትቸው መጣው ብላ ነው የምትለለኛ። ምን አድርጋ እንደምትመጣ ፈጣሪ ወቀው።
አንድ ነበረ ንጉስ ብሎ የመጣ ከእሷ ጋራ፣ አንድ ጊዜ እሱ ነበር የሚወጣ። እሱስ የት ገባ? የት ነው ያለ?
ይኸውልሽን እናታችን፣ ንጉስ ብሎ የመጣውን 550,000 ብር አካውንቱ ላይ ነበረው።
እሺ።
መጀመሪያ በመልእክቷ ንጉስ የለም፣ ለፍርድ የሚመጣው ኢየሱስ ክርስቶስ ብቻ ነው፣ በዛን ጊዜ ተጠንቅቃችሁ ጠብቁ፣ ንግስተ ነገስትን ያለው እያለች ነበር የምታውጀው። ከዛ አመጣችውና የገዳም አባቶች ግንባር ላይ ጸጋ አለኝ ብሎኛል ሲሉ፣ አዎ ጸጋ ይታየኛል፣ ንጉስ ነህ አለችው። ንጉስ ነህ፣ የኢትዮጵያ ንጉስ አንተ ነህ ብላ እዛ ውስጥ ያለነዎች ሁሉ ንጉስ ብለን እንድንጠራው አዝዛ አውጃ፣ ከዛ በኋላ የዳቦ ቤት የምትከፍተውን ገንዘብ ይጎለኛል ብላ ሙሉ ለሙሉ 500,000 ብሩን አስገልብጣ ወሰደችበት።
የእሱን ብር።
ያን የእሱን ብር፣ አዎ፣ 550,000 ብሩን ከወሰደች በኋላ ምን አደረገች? ንጉስ የለም ብለሻል፣ ለፍርድ የሚመጣው ኢየሱስ ክርስቶስ ነው ብለሽናል። ከመልእክትሽ ጋር አይጋጭብሽም ወይ? ታዲያ አንቺ ውሸት ነው በቃ ማርያም ትገለጽልሽ ምትይ ብለን ስንላት በስብሰባ ጠራችውና ሰባት ሰው አድርጋ ሰበሰብነውና ና ብለው አንተ ንጉስ አይደለህም፣ ለፍርድ የሚመጣው ኢየሱስ ክርስቶስ ነው፣ አንተ ንጉስ አይደለህም፣ እኔ ለሞራልህ እንዳትጨነቅ ብዬ ነው ያኔ ንጉስ ያሉ የለም ብላ ስትለው በስብሰባ ምን አለ እሱ ንጉስ በላቸው የጦጣ ስብስብ ብሏት ነው ሄዳ። የጦጣ ስብስብ፣ ምንም የማታውቁ ባዶ ቀፎዎች ናችሁ፣ እንደዚህ ያደረጋችሁ ለካ ገንዘብ ልበሉ ነው የሚል መልስ መልሶ ነው ወጦ። ስብሰባው ሳያልቅ ነው ወጦ ረግጧት ነው ሄደ። በቃ ይህንን ይመስላል። ገንዘብ ለመብላት ማታረገው ማትወጣው ዳገት ማትወጣው ቁልቁለት የለም። በቃ እህተ ማርያም ማለት ገንዘባቸውን ለመብላት የዚህ እኮ ትንሽ ገንዘብ ነው። ስንቶች ኤርትራውያን ከውጭ ከካናዳ፣ ከእንግሊዝ፣ ከአውሮፓ የመጡትን ገንዘባቸው ሙልቅ አድርጋ በልታ አስቀምጣቸዋለች በቤቷ። ልጆቻቸውን ሁሉ ይዘው መጥተው የት እንደሚሄዱ ግራ ገብቷቸው ቁጭ ብለዋል እናታችን።
አንድ ደግሞ የኢትዮጵያ ባንዲራ ስታቃጥል ደግሞ አይተናል። እንዴት ነው እሱ ደግሞ?
ምንድን ነው ያለችው? የኢትዮጵያ ባንዲራ ስታቃጥል አውሬው ይቃጠላል ብላ ነው ሙሉ ለሙሉ ያቃጠለችው። እዛ እሷ ጋር ያሉት አብሮ ተባባሪ ሆነው ነው ያቃጠሉት ባንዲራውን። እንግዲህ በዚህ ላይ የመንግስት አካል ምን አይነት እርምጃ እንደሚወስድ ያው ምናይ ነው የሚሆነው። እሷ ማታደርገው ጉድ የለም። መረጃ በማጥፋት ማታደርገው ነገር የላትም። በጣም ብዙ ነገር ነው የምታደርገው። ነገ ኤርትራውያኖችን የያዘቻቸው ነገ መንግስቱ የምንቆጣጠረው እኛ ነን፣ መንግስት መሆነው እኔ ነኝ። እናንተ ኤርትራን ሁሉ እዚህ ላይ አምጥተን አንድ እናደርጋታለን፣ የምትመሩ እናንተ ናችሁ እያለች ነው የምታስቀምጣቸው በቤቱ።
ስትሳደብ አይቻለሁ። እነዚህ ትልቅ አባታችን፣ እሷ ግን 666 ነው ምናምን እያሉ ሲሳደቡ ማን ናቸው? እሳቱ ጳጳስ ፓትሪክ ናቸው። ኧረ እሱን
የምትሳደበው አቡነ ማትያስን ነው። ሊቀ ጳጳስ አቡነ ማትያስን የምትሳደበው። የ666 አባል ናቸው። ስጋው ደግሞ ሁላ ረክሷል። ቤተ ክርስቲያን ይሰማል።
ይሰማል። በመካከል ስልክ እየገባብን ነው፣ ተቋርጦ ነበረ፣ ግን ይሰማል።
አዎ፣ ቤተ ክርስቲያንም ረክሳለች። ስጋው ደግሞ
መጨረሻ የምጠይቅህ ምን መሰለህ፣ አመዱ ይሄ no, no, ይቅር፣ እሱ ይቀመጥና ሌላ ጊዜ እንመለሳለን። እሱ እነዛ ሁለት ልጆች ተደፈሩ የተባሉ ሁለት ልጆች የተደፈሩ ሰምቻለሁ ሚዲያ ላይ። አንተ ነው የተናገርከው ልበል ወይ ሌላ ሰው? እሺ።
እኔ ነኝ የተናገርኩት።
እሷን ብቻ ንገረኝና እንጨርሳለን።
ሁለቱ ከአሜሪካን የመጡ ናቸው። መጥተው እንደዚህ ነው የተደረገባቸው። ይሄ ጠቋር መንፈሱ የሚባል ነው። ከአንድ ልጅ ጋር ሆኖ የፍቅር እሰጥሃለሁ የምን እሰጥሃለሁ ብሎ አስነክቶ ነው ሁለቱንም የደፈራቸው። ምንድን ነው ያደረገው? ለምን ደፈርክ እንደዚህ ብላ እሷ ጠርታ ስታናግረው መንፈሱ ነው አላት። እንግዲህ ሁለት እህትማማችን ያህል ደፍሮ ከ6 ሰዓት እስከ 12 ሰዓት በጧት ግረፉትና ይበቃዋል አለች።
ውይ ጌታ ኢየሱስ!
ሰው ራሱ ሊገባውና ሊገነዘብ የሚችለው ማለት ነው። ወደዛ ቤት በቃ እንዳይሄድ ህዝብ ያለው የሚወጣ ገና ያቆጠቆጠ በዳር ትክክለኛ ናት ብሎ ያሰፈሰፈው ራሱ መውጣት አለበት። ሁለቱንም ደፍሮ ደፍሮ ከ6 ሰዓት እስከ 12 ሰዓት በጧት ግረፉትና ይበቃዋል ብላ ነው ያዘዘችው። እንደዚህ እንደዚህ አይነት ነገሮችን ሸፍና ነው የምታስቀምጠው። ምንድነው የግብረ ሰዶም አባል ደጋፊ ስለሆነች ማለት ነው። በቃ በግልጽ አሳየችን። በቃ የደፈረ ሰው ወደ ህግ ነው እንጂ መሄድ ያለበት። እንደዚህ ሲሆን እኔ አላየሁኝም።
በጣም።
የ9 ዓመት ህፃን ልጅ ሁሉ የተደፈረች ናት ያለችው እዛ እና በጣም ከባድ ነው።
ይህ ሁሉ ነገር ወጥቼ ጉዷን ዘርዝሬ ስለተናገርኩት ነው እሷ አሁን እኔን እንደዚህ ለማድረግ፣ ለማስቆረጥ፣ ለማስገደል ብዙ ነገሮች የምታደርገው። ያው እኔም ሸሽቼ ዳር ላይ ነው ያለሁትኝ። ለኒቶስ ለምን እንዲመችዬ ነው። በቃ አሁን ቀን እንደዚህ ጫካ ነው የምውለው። በቃ ማለት እኔም ራሴን እኔ ብቻ ነኝ ያለሁት። ከእኔ ጎን እንኳን ሰው የለኝም። እንኳን በዚህ የሚያግዘኝ፣ በዚህ የሚደግፈኝ፣ እንደዚሁን እንደዚሁን እኛ እውነት የሚለኝ የለም። ያው እኔ ምንድን ነው ልተዋ ነው በቃ። በሚሊዮን ህዝብ ከሚጠፋ እኔ ልጥፋ ነው በቃ። እኔ ጠፍቼ ህዝብ መዳን አለበት ነው የኔ አወጣጥ፣ ህዝብ እንዲረዳኝ ማለት ነው። እውነት እግዚአብሔር በሚያውቀው ማለት ነው። ምንም ችግር የለውም። ጎዳና ላይ ቦታ 7-8 ዓመት የኖርኩበት ነው ጎዳና ላይ። ከዚህ በኋላ 6-7 ዓመት ጎዳና ላይ ብኖር ራሱ ለእኔ በደስታ ነው የምቀበለው። ምንም ነገር የሚያስከፋኝ የለም። ከእንደዚህ አሰቃቂ ህይወት ከእሷ ውጭ እንኳን ወጣሁኝ፣ እንኳን ተገላገልኩ። እውነት እግዚአብሔር በሚያውቀው ጎዳና ላይ ስንት ፍቅር አለ መሰላችሁ። ከሆቴል እንኳን ምግብ አምጥተን አንድ ጓደኛዬ ሳይመጣ እኔ ጥዬው አልበላም። የሚገርማችሁ ነገር ጠብቄው አብሬው ነው የምበላ። እሱ እንኳን ሌላ ቦታ ቤት አምጥቼ ጠብቀዋለሁ። ምን አይነት ፍቅር እንዳለ እኔ የማውቅ። እሷ ጋር ገብቼ ግን የአጋንንት ነገር ነው ያሰፈረችብኝ። አደንዝዛ አስቀምጣ እስከ ዛሬ ሁሉ ይህን ማር እያስዋጠች ምን እያለች አፍና ነው ቤቷ ያስቀመጠች እኔን እንዳልወጣ ማለት። በስንት ግን መሰላችሁ የወጣሁት። መጨረሻ ላይ ይህን ነገር ካላደርግላለሁ ብለሽ ነው ያመጣሽኝ እንጂ እኔ የኔ ሃይማኖት ትክክል ነው ብለሽ አላመጣሽኝ። ያንቺን ሃይማኖት ልቀበል አይደለም የመጣሁትኝ። ልታግዢ ልትረጂኝ አይደል ከጎዳና ላይ ወስደሽ ያነሳሽኝ። ታዲያ አሁን እዚህ ጋር አልረዳም አላግዝም፣ በእኔ ሃይማኖት ቁነ ቁጭ በል የምትይኝ እኔ አላገለግልም፣ አልፈልግም፣ ትክክለኛ አይደለሽም፣ ሰይጣን ነው የምታመልኪው ብያት ነው የወጣሁት።
በጣም ይገርማል። በጣም። እና እኔም በትግርኛ እንደሱ ነው።
የመቃብር አፈር ነው የምታስመጣቸው። ለበጀርቦች አላት የእሷን ስራ አብረው የሚሰሩ በእሷ ጋር ያወረሰቻቸው ወዴት መንቀሳቀስ ማይችሉ የመቃብር አፈር ነው እያመጣች በየቤተ ክርስቲያኑ ነው እያዞረች የምትበትነው። በብዙ ሃይማኖቶች ቦታ በቸርች የለ በምን የለ በብዙ ቦታ ነው የምታስበትነው። እንደምታደርገው የእነሱ ሀብት ወደዚህ ይምጣልኝና እኔ የጎዳና ልጆች እንረዳለሁ እያለች ነው የምታስበትነው ሰው መድባ። በቃ ይሄ የመቃብር አፈር እያደረገች ነው። ፎቶ ሁላ በዛ ላይ እያደረገች የምታቃጠል የሀብታም የሀብታሞችን ፎቶ በየድርጅት ቦታውን እየወሰዳችሁ በትኑት ምትል። አንዴ ምን አደረገች? ጃንሜዳ የ3 ቀን ፕሮግራም የጎዳና ልጆችን አነሳለሁ በሚል ለሀብታሞቹ በሙሉ በወረቀት እያተመች ጥሪ አደረገች። ጥሪ ስታደርግ አንድ ሰው አልመጣላትም። አንድ ሀብታም አልመጣም። አንድ ይቺ ሰይጣን ነው የምታመልከው፣ በሰይጣን ደረጃ ልታወርሰን ነው ገንዘባችን ሁሉ ሞሽልቃ ልትወስድ ብሎ አንድ ሀብታም አልመጣላትም። ከዛ ምን አደረገች? ተናደደችና በሙሉ ሀብታቸውን ወደዚህ መጥቶ መርዳት አለብኝ፣ እየወሰዳችሁ መበተን አለባችሁ ብላ ነው ሰዎችን ወስዳ ሲስተሟን በመጀመሪያ ወስዳችሁ በትኑት፣ የኢትዮጵያን ገንዘብ የአስራት የበኩራት ገንዘብ ቄሶችም እየወሰዱ የነሱ የውላ መጠቀሚያ አድርገውታል። ወደዚህ መምጣት አለብን። በሲስተም ነው የምታስገባቸው። እንደዚህ ግልጽ አድርጋ አይደለም የምትናገረው። አሁን እኔ ሲገባኝ ነው እንደዚህ ግልጽ አድርጌ የምናገረው እንጂ በሲስተም ነው የምትልካቸው። ሄዳችሁ በትናችሁ ከሌጋ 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 እያለች ነው የምትመድባቸው። እነዛ ምንድን ነው የሚያደርጉት? ይህም የመቃብር አፈር ነው። እሷ ግን የጻድቃኔ ማርያም እምነት ነው ነው የምትለው። የመቃብር አፈር ነው የምትሰጣቸው። ወዲያው ያን በትነው በትነው ይመጣሉ። ከዛ በኋላ ሀብታሙ እየጮኸ እኔ ጋ ይመጣል ነው የምትል። ግን አንድ ሀብታም መጥቶም አላየውም። ውጭ ያለው ሰው ነው ትክክለኛ ኪዳነ ምሕረት ተገለጸችልኝ እያለች ሙሽልቅ እያደረገች ህዝቡን የጨረሰችው። ስንት ህዝብ በእውነት ነው የምልሽ። አንድ እህታችን ከአሜሪካን መጣ ከ10 ሚሊዮን ብር በላይ እያላት ሐኪም ቤት እንዳትሄጂ ብላ የገደለቻት ማለት ነው። ሐኪም ቤት ሳትሄድ ሞተች ሴትዮዋ። ከዳ ሳትመረመር ምንነቷን ሳታይ ገንዘቧ እያላት ከ10 ሚሊዮን ብር በላይ ገንዘብ እያላት ገንዘቡንም በላችው እሷ። እሷም ከዚህ ህይወት ተሰናበተች። ሌላ አንድ እህታችን ማለት 4 ሚሊዮን ብር ምናምን ነበራት አካውንቷ ላይ፣ ሐኪም ቤት እንዳትሄጂ አይ እግዚአብሔር አይወደውም ሐኪም ቤት መሄድ እያለች እሷን ታማ ታማ ሳትሄድ የእሷን ትእዛዝ በመጠበቅ ደንዝዛ ቁጭ ብላ ሞተች። የእሷን ገንዘብ ግን ቤተሰቦቿ መጥተው ተቀብለው አናፍጠው ነው የወሰዱባት። ተቀብለው መጥተው የልጃችን ገንዘብ ብለው አልሰሟት። የልጃችንን ገንዘብ አምጪ ብሎ ነው የወሰዱባት። በቃ እንደዚህ ነው። ብርሃን የምትባለዋም ወንቅሸት እዛ ሄዳ እንትን ያለችው እዛ ነው የሞተችው። ነፍስ ይማር እንኳን እንዳትሉ አለችን ብርሃን የሞተች ጊዜ እግዚአብሔር በሚያውቀው ማለት ነፍስ ይማር እንዳትሉ ከ3 ዓመት በኋላ ነው ነፍስ ይማር የምንለው። እንግዲህ አረመኔነቷን ህዝብ ይወቃት ማለት ነው። አረመኔነቷን ነፍስ ይማር እንዳትሉ አለች። ነፍስ ይማር ማለት አያስፈልግም። ከ3 ዓመት በኋላ ነው ነፍስ ይማር የምንለው አለች። እግዚአብሔር አዝዟል አለች። በ3 ዓመት ሲኦል እንድትኖር እግዚአብሔር አዝዟል አለች። በቃ እዚህ ድረስ ነው አረመኔነቷ። አሁን በእንደዚህ በስንትና ያደረግነው ሌላ በሚዲያ ላይ ሲሆን ደግሞ በደንብ አድርጌ ሚዲያ ላይ ካላችሁ እገልጸዋለሁኝ። ያው
እሺ፣ እሺ፣ ጥሩ። ኣነ ሕጂ እኳ ነቶም ትግርኛ ተዛረብቲ ኣሕዋተይ ከመሓላልፎ ደሊ ማለት እዩ። ኣብዛ ጠንቋሊት እህተ ማርያም ትበሃል ብጣዕሚ ዝገርም እዩ። ሕቶ እኳ ኣይትበሃልን፣ ግን ሽማ ብኡ ስለ ትፍለጥ እዩ። ሰብ እውን ክፈልጣ ምእንታን ኢለ እየ። ብሕልፊ ሓደ ትግራዋይ፣ ብዙ ተጋሩ ኣብኡ ከም ዘለኹም ሰሚዐ እየ። ብሕልፊ ሓደ ትግራዋይ ኣብኡ ዋርድያ ኮይኑ ከም ዝሰርሕ፣ እቲ ሓደ ከዓ ድማ ሾፌር፣ ሓደ ኤርትራዊ ከዓ ድማ ከምኡ ናታ ቡን መፍልሒ ይኹን ወላ ዋት ሰሚዐ ኣለኹ። ሽም ዝርዝሮም መፂኡና ኣሎ፣ ግን ወላ ፎቶኩም ከይተረፈ። ስለዚ ፈቲኹም ዲኹም ወላ ተሸጊርኩም ዲኹም ኣብኡ ኣቲኹም ክፈልጥ ኣይክእልን። መቸም ኣነ ብሽግር እየ ዝብል። ሽግር ንወዲ ሰብ መቸም ኣብ ዘይእተዎ ጉድ የለን እዩ። ብሕልፊ ካብ ኣሜሪካ፣ ካብ እንግሊዝ፣ ካብ ኩሉ ተፈላለየ ኣብ ዝሓሸ ቦታ ከይድኩም እንደገና ተመሊስኩም እንዳ ጠንቋላይ ምምፃእ እዚ እርግማን እዩ ኣሕዋተይ፣ እርግማን እዩ ብጣዕሚ። ስለዚ ውፁ። ናበይና ንኸይድ፣ እንታይ ክንገብር ኢና ወፂና ኸ፣ ንብረትና በሊኣትና እያ ጥራሕ ኢና እንተ ኢልኩም ግዲ የብልኩም። ኣብቲ ጎደና ምውዳቕ ይሕሸኩም እንተኾነ ኣለና ንሕና። እሳ ሕጂ ቀሪባ ኣላ ክትእሰር እያ። እቲ ናታ ብዝበዛ፣ እቲ ናታ ኣጨበርቢራ ዝወሰደት ኩላ ክትውረስ እያ፣ ገዛኣ ክእፆ እዩ። ኣብኡ ገበለ ቀሚጣ እንዳተሰገደላ ትነብር እታ ደፋር ዝኾነ ሰበይቲ። ስለዚ ኣሕዋተይ ውፁ። ዝሓለፈ እውን ደዊልኩምለይ ኢኹም። ብሕልፊ ደቂ ኣንስትዮ ሓደ ክልተ ዝኾነ ደዊልኩምለይ ኢኹም። ሕጂ እውን ደውሉለይ፣ ስልኪ ኣብዚ ክገብረልኩም እየ። ደውሉለይ፣ ግዲ የብልኩም። ኣነ ንሕና ካልኦት እውን ንሕግዘኩም ኢና። ፓስፖርትኩም ዝተበላሸ ናይ ወፃ ናይ ዓዲ እንግሊዝ ብሕልፊ ሓደ ሓወይ ኣሎ፣ ኤርትራዊ ኢኻ፣ ፓስፖርትኻ ተበላሽዩ ሰሚዐ ኣለኹ። ሹም ዝርዝርካ መፂኡኒ ኣሎ። እሱ ምስ ኤምባሲ ተዘራሪብና ከም ዝእረየልኩም ክንገብር ኢና፣ ኣብቲ ዝነበርኩም ክትምለሱ ምእንታን። ስለዚ ሕጂ ኣነ ዝደሊ ዘለኹም ትፈልጡ ዲኹም፣ ውፁ በቃ ካብቲ ቦታ ልቐቑ። እዚ ንባዕሉ እኮ እርግማን እዩ ዝመፀና ዘሎ። እንደገና ካልኣይ ከዓ ዓድና እኮ ህዝብና ሕጂ ዋጋ ንኸፍል ዘለና እዚ ናይ ጠንቆልቲ ክስታ እዩ። ናይ ጠንቋላይ በቃ ጠንቋላይ ኩሉ ግዜ ቆልኡት ይግበር፣ ጓል ቅድሚ መርዓ ምኻዳ እቲ ጠንቋላይ ዝደፍራ ብዙሕ ነገር ሰሚዐ እየ ዘለኹ፣ ብዙሕ ነገር። ስለዚ እቶም ኣብ ጠንቆልቲ ትኸዱ ዘለኹም ተመለሱ። መስተፋቅር ጌርኩም እታ ጓል ምንም ዘይትፈልጥ ብዘይ ውንኣ ብዘይ ልባ ገንዘብ ንኣኻትኩም ንክትህበኩም፣ ሰብኣይኪ ናብ ካልእ ሰበይቲ ከይትኸይድ ኣፍዚስኪ ኮፍ ዘበልክዮ ዘለኺ፣ ሰብኣይ እውን ከምኡ ኣፍዚስካ ኮፍ ዘበልካ ዘለኻ፣ ግደፉ፣ ተመለሱ። ጠንቋላይ ናይ መጨረሻ ውርደት እዩ። ውርደት በቃ ንእሽተ ስቴፕ ይኸይድ ይኽእል እዩ። ዝገርመኩም ይፈልጥ እኮ እዩ፣ ሹም ይፅውዕ ክስቶ ክስቶ ኢሉ ይፈልጥ እዩ። ግን ናቱ ፍልጠት ንተወሰነ ግዜ እዩ። ናይ እግዚኣብሔር ክሳብ ዘለዓለማዊ እቲ ኣምላኽ ንሕና ንኣምኖ። ምናልባች ንግዚኡ ሃብቲ ከምፃልኩም ይኽእል እዩ፣ ዝናኹም ሰማይ ከብፅሓኩም ይኽእል እዩ። ወሲዱ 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 ግን መጨረሻ ኣብ ውርደት እዩ። በቃ ንውርደት እዩ። በቃ ንርኢ እኮ ኢና ዘለና። ብፎርጀት ጌርኩም እቲ ገዛ እንዳማትኩም ክትወስዱ፣ ብፎርጀትኩም ጌርኩም በቃ ክተመስክሩ ክንደይ ደኺምኩም ኢኹም። ብናይ ጠንቋላይ ማንም ዝሓልፈሉ የለን እዩ። ሰማይ የብፅሕ ከምዚ ዕምቦባ ፏ ኢሉ ይዕንብብ፣ ፅንሕ ኢሉ ድርቕ ከምቲ ዝብል ከምኡ ማለት እዩ። ብናይ ጥንቁልና ትመሓዳደር ማለት እዩ። ኣታ ሰብ ጠንቋላይ እኮ ጠንቋላይ እዩ ከማን ካልእ ፅቡቅ ሽም ከማን የብሉን እዩ። ግርማ ሞገሱ ዝረሓቐ እዩ። በቃ ስኡ ኢሉ እኮ ቀለብለብ ዘብለካ እዩ። ሕማቕ ሕማቕ ናይ መጨረሻ ሕማቕ እዩ። ስለዚ ንደቅኹም ከ እንታይ ዓይነት ኢኹም ተትርፉ? እና ተመለሱ ይብል ኣለኹ ኣነ። ይትረፍኩም፣ እንዳ ጠንቆልቲ ኣይትኽዱ። ሕጂ እውን ኣብኣ ዘለኹም ንኡ ርኢኹም ኣለኹም። ገንዘብኩም ተበሊዕኹም፣ ደቅኹም ተደፊሮም ኣለዉ። ግብረ ሰዶም ተገይሩልኩም ኣሎ፣ ርእየ ኣለኹ፣ ነጊሮምን ኣለዉ ደዊሎም። እና ውፁ ክንሕግዘኩም ኢና። ብሕልፊ ሓደ ሓወይ ትፈልጡ ኢኹም፣ ነቲ ሓወይ ንብዙሕ ሰብ ዝሓገዘ ወፂኡ ምሳይ ኮንታክት ገይሩ ኣሎ። ምስኡ ተዘራሪብኩም ውፁ ኢኹም፣ መደቀሲኹም ገለመለ ይዕረየልኩም ኣሎ ንሱ። ንሕና እውን ክንተሓባበረና፣ ብዙሓት ንተሓባበር ኣለና። ኮንታክት ግበሩና፣ ውፁ፣ በቃ ውፁ። እቶም ኣሜሪካ፣ ለንደን፣ ስዊዘርላንድ ዘለኹም ከዓ በቃ ሓንሻብ ኣቲኹም እንዲኹም፣ ንስኻትኩም ኣብ ወፃኢ ኢኹም ዘለኹም፣ እቶም ኣተኹም። ነቶም ኣትዮም ዘለዉ ከዓ ድማ ክነውፅኦም ኮንታክት ግበሩና ክንተሓባበር። በቃ ኣብ ሸይጣን እኮ መሰቃይ እምበር ካልእ እኮ ክስታይ የብሉን እዩ። ብጣዕሚ በቃ ነቲ ህዝቢ የሳቀ እዩና። በጃኻትኩም ኣሕዋተይ ከምኡ ንግበር፣ ንክወፁ ነቶም ካልኦት እውን ንሓግዝ፣ ከምኡ ንግበር። ብጣዕሚ የመስግን።